ለተለያዩ በዓላት፣ ለተለያዩ ፕሮግራሞች እንዲሁም ለትልልቅ መድረኮች በሀገር ሰዎች የተሰሩ የሀገር ባህል ልብሶቻችን መድመቂያዎቻችን ናቸው። በዛሬ ፕሮግራማችን የተለያዩ የሀገር ባህል ልብሶች በተለይም በተለይም የአክሱም ጥበብ ከሚገኝበት ከአንድ ሱቅ ተገኝተናል። የተሻለ ማብራሪያ ደግሞ የሚሰጠን የሱቁ ባለቤት ወንድማችን ነው። ከእሱ ጋር አብረን ቆይታ እናደርጋለን። ሰላም፣ እንደምን አለ? እግዚአብሔር ይመስገን አለ። ደህና።
ደህና መጣሽ።
እንኳን ደህና ቆየህን። በጣም እናመሰግናለን። ቤታችሁ በተለያዩ የሀገር ባህል ልብሶች የተሞላ ነው። በተለይም ደግሞ የአክሱም ጥበቦች በብዛት ይታዩኛልና በመጀመሪያ ግን አንተን በመተዋወቅ እንጀምር። የት ነው የመጣ ነው?
እኛ ጋር የመጣችው ታሴ ጥበብ ነው። አድራሻችን ያው 22 ወርቅ ህንጻ ፊት ለፊት ነው። አብዛኛው የምንይዘው የአክሱም ጥበቦችን በብዛትና በ quality ደረጃ እንይዛለን። ይህን ለመጠየቅ ስለመጣች ደግሞ እናመሰግናለን።
በጣም ደስተኞች ነን እኛም እዚህ ስለተገኘን። እንግዲህ የተለያዩ የአክሱም ጥበቦች አሉና እስኪ የአክሱም ጥበብ ከሌሎች የጥበብ አይነቶች ምን ይለየዋል? እንዴትስ ነው የሚሰራው? እነዚህን በማንሳት እንጀምር ፕሮግራማችንን።
አዎ፣ አሁን የአክሱም ጥበብ እንደሚታወቀው ከፈትል ነው የሚሰራው፣ ከጥጥ ማለት ነው። 100% ጥጥ ነው። በዛ ላይ ደግሞ ይሄ የአክሱም የሚባለው በጣም ስስ ሆኖ quality ደረጃ አለው። የስኳር መነን የሚባል አንደኛ ደረጃ በሱ መልክ ነው የምንሰራው እኛ። አብዛኛው ብዙ ሰው ያቀናል በዚህ ስራ። እንግዲህ ከሀገር ውጭም በሀገር ውስጥ ያሉ ብዙ ደንበኞች አሉ። ስራችን ይታወቃል። ስለዚህ ወደ ጥሩ ቦታ ነው የመጣሽው አንቺም።
እውነት ነው።
ለበዓላት እንዲሁም ለክርስትና፣ ለሰርግ ምናምን ለተለያዩ ፕሮግራሞችን እነዚህ ልብሶችን በጥራትና በደረጃቸው በጠበቁ መልክ ሰርተን ወደ ተለያዩ customer ኦች ከሀገር ውስጥም ከሀገር ውጭም ያሉ ደንበኞቻችን እናቀርብላቸዋለን ማለት ነው።
አዎ፣ ከካሜራ በስተጀርባ እንግዲህ ከሌሎች አዲስ አበባ ላይ ካሉ ከሌሎች የአክሱም ጥበብ አቅራቢ ጥበብ ቤቶች የእናንተ የተለየበት የሆነ ነገር እየነገርከኝ ነበረ እና እስኪ እሱን አስረዳን።
በጥልፉም በዚህ በፈትሉም ስራ ጥራቱ በጠበቀ መልኩ ነው የምንሰራው። ምክንያቱም ለተጠቃሚ ተደራሽ ለመሆንም ስራችን የታወቀ መሆን አለበት።
ልክ ነው።
እሱን ትኩረት አድርገን ነው በብዛት የምንሰራው። ስለዚህ ይህን ስንሰራ ብዙ ጊዜ እንዲለብሱትና ለብዙ ዓመት የሚለበስ ልብስ ነው። By the way ይሄኛው አንድ ጊዜ ተለብሶ የሚጣል ልብስ አይደለም። እንደ አሁን ያለው ሲንጀር ልብሶች ምናምን አንዴ ከተለበሰ በኋላ የሚጣል ልብስ አይደለም። በማንኛውም በቤተክርስቲያንም ይሆናል፣ በክርስትናም፣ በሰርግም በተለያየ ጊዜያቶች የሚለበስ ልብስ ነው እና ጥንቃቄ አድርገ ብቻ በተደጋጋሚ ሳይታጠብ ለረጅም ጊዜ የሚቆይ ልብስ ስለሆነ ይህን ነው አንደኛ ደረጃ ለየት የሚያደርገን። ስራችንንም በጥራት እንደምንሰራ ብዙ customer ኦቻችን ያውቃሉ።
ሽመናው፣ ጥልፉ እናንተ ቤት ነው የሚደረገው?
አዎ፣ የራሳችን ሸማኔ አሉን፣ የራሳችን ጠላፊዎች አሉን። ያ ሁሉ አዘጋጅተን ነው የምንሰራው። እኛ በሙያው ስላለፍኩኝ ለረጅም ጊዜ ሙያውን አውቀዋለሁ፣ ባለሙያዎቹን አሉን። እንደገና ደግሞ ሸማኔዎቹም የራሳችን ሸማኔዎች አሉን ማለት ነው።
በጣም ጥሩ። እንግዲህ ከፊት ለፊታችን የገና በዓል እንዲሁም አላፋት ዝማሬ እንደገና ደግሞ የጥር ወር እንደሚታወቀው የሰርግ ጊዜ ነው እና ቤታችሁ ላይ ያለው የአክሱም ጥበብ ብቻ ሳይሆን ሌሎችም ልብሶች ይታዩኛል እና ተመልካች ምን ምን ቢመጡ ያገኛሉ የሚለውን ጠቀለን።
እኛ ጋር አሁን ብዙ ጊዜ አለ ይሄ የአክሱም ልብስ እንዳለ ሆኖ ይሄኛውን ነጭ ልብስ ነው። ነጭ ልብስ፣ ይሄ ልብስ
አላፋት ዝማሬም ለገናም
ይሆናል። በዚሁም መልክ ተሰርቶ በተለያየ ዲዛይን መስራት እንችላለን። Customer ኦች በሚያዙት ዲዛይን ይህን ነጭ ልብስ እንሰራለን። እንዲሁም ደግሞ ቀጫጭን ልብሶች ደግሞ እንደሚታየው እዚህ ጋር ያሉትን ልብሶች በቀጫጭን ልብሶች አሉ። እንዲሁም የሲንጀር ልብሶችም አሉ እንደዚህ። እነዚህ ሲንጀር ልብሶች ደግሞ እንደምታዩ ያው በጣም ግሩም የሆነ ዲዛይን ነው። በጣም አሪፍ ዲዛይን ነው። ይሄን ደግሞ በተለያየ ዲዛይን ይሄ ለ sample ነው፣ የ customer ትዕዛዝ ነው ይሄኛው። በዚህ ሆኖ ግን ጥራቱ የጠበቀ ስራ ይሰራል ማለት ነው። አየሽው፣ በጣም ምርጥ የሆነ ስራ ነው ይሄኛው።
ስለዛ መነንንም ትሰራላችሁ?
በማንኛውም አዎ፣ ሁሉም ነገር እንሰራለን። መነን እንሰራለን፣ ለሰርግ እንሰራለን። የአክሱም ልብሶች ደግሞ በብዛት
የምትለዩበት ነው። በጣም ጥሩ። እሺ፣ የእኛም ፕሮግራም ትኩረቱ እንግዲህ ዛሬ ያደረግነው የአክሱም ጥበቦች ላይ ስለሆነ ስለ አይነታቸው አያይዘን ስለ ዋጋቸው እያነሳን እንሂድ።
ለምሳሌ የሀሴት ጥበብ ላይ ያሉ ዲዛይኖች አንዱ ይሄን አንደኛውን አሳይሻለሁ።
እሺ።
ይሄ የቆየ ልብስ አይደለም፣ ቅርብ ጊዜ የተሰራ ነው። ይሄ ዲዛይን እንደምታዩ ቀለል ያለ በጣም ያልሰፋና ስፋቱ በጣም ያልገነነ ነው። መካከለኛ ልብስ የሚባል ነው።
አሁን ካደረግኩት ጠበብ የሚል
ይሄ ጠበብ ያለ ማለት ነው እና በስኳር መነን ነው የተሰራው። ጥለቱ በጣም ያምራል።
ስኳር መነን ምንድን ነው ግን?
ስኳር መነን ማለት በቃ አንደኛ ደረጃ ይሄ አክሱም ጥበብ ጥራቱ በቃ በቀጭን የተሰራ ማለት ነው። በቀጭን ፍታሉ በጣም በቀጭን የተሰራ ማለት ነው። ስለዚህ ስኳር መነን የሚባል ፍታል ነው ይሄኛው። ይሄ አንደኛ ደረጃ ነው። ዋጋው እስከ 35 ሺህ ይደርሳል ይሄኛው ማለት ነው።
በጣም ቆንጆ። እሺ።
ይሄኛው እስከ 35 ሺህ ይደርሳል እንደምታዩ።
ያው በአካል ሲመጡ ድርድር ይኖራል።
ድርድር አይኖረውም።
መጨረሻው ነው።
ትክክለኛ ነው። አሁን እኛ ካሜራም እንደዚሁ በሚዲያ እየተዋወቀ ያልሆነ ዋጋ አንጠራም። ትክክለኛ ዋጋ ለ customer እንነግራለን። ጥራት እና ደረጃው የጠበቀ ልብስ መሆኑን ብቻ ማመን አለባቸው።
በዛ ላይ ጊዜ የማያልፍባቸው ልብሶች ስለሆኑ።
ይሄኛው ራሱ አዲስ ልብስ ነው። ይሄ ዲዛይን ሌላ ቦታ የለም፣ እኛ ጋር ብቻ ነው የምንሰራው። እንደምታዩ ጥለቱን በጣም ነው የሚያምረው፣ ሰፊ ነው።
ጥለታቸው የሚመታው በማሽን ነው።
ይሄ በሽመና ነው፣ በሽመና ነው የሚሰራው ይሄኛው። ይሄ በጣም ግሩም የሆነ ልብስ ነው። ያው እስከ 45 ሺህ ብር ነው የሚሸጠው።
በጣም ቆንጆ። እሺ ቀጣይ የቱ ነው የምታሳየን?
ይሄኛው እንደዚህ ሆኖ ሳለ ይሄ ደግሞ በጣም የሚገርም ልብስ ነው። ማንም ሰው አልለበሰውም፣ ማንም ሰው ጋር አልደረሰም። ገና ትኩስ ነው።
በሀሴት ጥበብ ገና የመጀመሪያ እየታየ ነው።
ትኩስ በእናንተ ያው ሚዲያ በዚህ እየታየ ነው ማለት ነው። ትኩስ ጥበብ ነው። ይሄኛው 65 ሺህ ብር ነው። አንደኛ ደረጃ ስራ ነው የተሰራው። ጨርቁም ጥልፉም እንደምታየው በጣም ረቂቅ ነው።
በጣም ያምራል።
በጣም
ጥርት ያለ ጥልፍ ነው።
ኮታው ይሄ ይመስላል።
እሺ።
እንደምታየው ኮታው መቀነቱ
በረጃጅም።
ይሄ አሁን ለፕሮግራም፣ ለሰርግ፣ ለመልስ፣ ለእናቶች በጣም አንደኛ ደረጃ ነው። ለክርስትና ይሆናል።
እናቶች በተለይ ስለሚገባቸው የተሻለ ስጦታ ከታሰበ እንግዲህ ይሄ ነው የሚሆነው።
አዎ፣ እናቶች ይሄ ቢለብሱ በጣም ትልቅ ነገር ነው።
በጣም ነው የሚያምረው። እሺ።
ዋጋው
ነገርከን፣ 60 አልከን።
ይሄኛው እንደምታየው በጣም ረቂቅ የሆነ ስራ ነው።
ዲዛይናቸው አንድ አይነት ሆኖ ግን የአጠላለፍ ሁኔታቸው ይለያያል።
የኛ ዲዛይን ነው። ማንም ሰው ጋር ዲዛይን ይሄ ዲዛይን የለም። ገባሽ? ይሄ 65 ሺህ ነው ዋጋው። ይሄ በጣም በቃ ደስ እያላቸው መልበስ የሚገባቸው ማንኛውም ፕሮግራም ላይ ቢኖራቸው ይሄ ልብስ የትም ቦታ ላይ የለም። ጥበቡ ስፋቱ እዩ እንዴት እንደሚያምር ማለት ነው።
ይሄ የጀርባው ጥለት በጣም ሰፊ ነው፣ ደስ ይላል።
ይሄ ኮታውም እንደዚህ ማለት ነው። ማንም ሰው ጋር አላሳየንም እስካሁን። እንግዲህ አሁን በዓል ስለሆነ ደንበኞቻችን ይሄ ቶሎ ብሎ እንዲያዙ ሌላ ሰው ጋር ሳይዳረስ ለበዓል ብለን ያስቀመጥነው ይሄኛው።
ትዕዛዝ በስንት ጊዜ ነው የሚደርሰው?
ይሄኛው minimum አንድ ወር።
አንድ ወር ይፈጃል። ስለዛ ለፕሮግራም ቀድሞ ነው ማዘዝ የሚጠበቅባቸው።
የሚጠበቅባቸው ግን ያው ጥርም የመጣ ስለሆነ ለሰርግ ለፕሮግራም አሁን ካዘዙ እናደርስላቸዋለን ማለት ነው። ይሄ መስቀሉ ራሱ ለየት ያለ ስራ ነው የተሰራው፣ ይለያል። በፊት ከሚሰሩ ዲዛይኖች መስቀላቸው በጣም ይለያል። ይሄኛው ደግሞ ታዩ በጣም ግሩም የሆነ ልብስ ነው። ትንሽ የቆየ ልብስ ቢሆንም ዲዛይኑ ፋሽኑ አያልፍም። ኮታው ይሄን እንዴት እንደሚያምር እዩት፣ ስፋቱ።
የጀርባውም እንደዛው።
የጀርባውም በጣም ነው የሚያምር። በ V ነው የሚሰራው። ግን ዲዛይን ቀይሩልን ካሉን ደግሞ ቀይረን ደስ ባላቸው ስራ መስራት እንችላለን።
በጣም ቆንጆ።
በጣም የሚያምር።
በጣም ያምራል። ጥርት ያለ ነው። መልካም። ይሄን ስንት አልከን?
ይሄኛው 45 ሺህ ብር። ለጠላፊዎቹ ለሸማኔዎቹ በጣም የሚከብድ ስራ ነው እሱ። ሁሉም ፈርጥ ስለሆነ ፈርጥ በፈርጥ ነው። ይሄኛው በሙሉ እንዳለ እንደምታየው በፈርጥ ብቻ ነው የሚሰራው።
ምናልባት እነዚህን የአክሱም ጥበቦች ሊገዙ ወደ መሸጫ ሱቅ በሚሄዱ ሰዓት የተለያየ ዲዛይን ያጋጥማቸዋል፣ የተለያየ አይነት አለው እና በምንድን ነው የሚለዩት?
ያው ትክክለኛው ቦታ መሄድ ነው የሚጠበቅባቸው እንጂ ሊሸወዱ ይችላሉ።
ቀጣይ የትኛውን ነው የምታሳየን?
ቀጣይ ደግሞ ያው ይሄኛውን የአክሱም ቀጭን ነው። በአንደኛው ደረጃ ጨርቅ የተሰራ ነው፣ በጥቁር ማለት ነው። ይሄ ጥቁር ደግሞ መቼም ፋሽኑ አያልፍም። መቼም ማለት ነው። ይሄ እንዳለ ስራውን ጥበቡን
በጣም ነው የሚያምረው። ሰፊ ነው፣ ጥቅጥቅ ያለ ነው፣ ጥርት ብሎ የተጠቀጠቀ ነው።
ንጹህ ስራ ነው። በጣም እንደዚህ የመሰለ ስራ የለም። ህቡ ነጠላውን ኩታውን ሰፊ ነው በጣም።
ሰዎች እነዚህን የአክሱም ጥለቶች ለምንድን ነው አንደኛ ምርጫቸው የሚያደርጉት?
ያው ዘመን አይሽራቸው።
አንድ
እነዚህ ዘመን የማይሽራቸው ልብሶች ናቸው። በየጊዜው የሚቀያየር አይደለም። ይሄ አሁን የድሮ
የነበረ ጥለት ነው፣ ወደፊትም የሚቀጥል ይመስላል።
እንደገና መጥቶ ድጋሚ ለአዲስ እየተለበሰ ነው ያለው። That's why ይህንን በደንብ እየተደጋገመ ስለሚለበስ የማይጠላ።
በጣም ቆንጆ። እንግዲህ እስኪ የዚህን ዋጋ አሳውቀን።
የዚህኛው ዋጋ 45,000 ነው የኛው።
በጣም ቆንጆ።
ያው በአንደኛ ደረጃ ልብስ ስለሆነ።
ይሄ ሳባ ተብሎ የሚጠራው ጥለት ነው አይደል?
ንግስተ ሳባ። ይሄ ንግስተ ሳባ ነው። ለየት ያለ ስራ ነው። ይሄ ዲዛይንም ያው በዚህ ንግስተ ሳባ ያው ብዙ ሰው ያውቀናል። ጥራቱ የጠበቀና ለየት ያለ ዲዛይን ነው ይሄኛው። የቆየ ዲዛይን አለ በጣም። ይሄ ደግሞ አሁን ቅርብ ጊዜ የመጣ ዲዛይን ነው። ጨርቁ ከኋላው ስፋቱ እዩት፣ በጣም ነው የሚያምረው።
ግሩም ነው።
ለየት ያለ ስራ ነው። ይህንንም ያው ከ45,000 ብር ይደርሳል ማለት ነው። ይህ ይመስላል የንግስተ ሳባ ይሄ ነው።
ከተማ ውስጥና ከከተማ ውጪ customer ቢፈልግ የ delivery አገልግሎት አለ?
Anywhere አሁን የእኛ customer ኦች ከተማ ውስጥም ከሀገር ውጭም ሀገር ውስጥም ክፍለ ሀገርም ቢሆን deliver እናደርግላቸዋለን።
ቤታችሁ ውስጥ ያሉትን ልብሶች አጠቃላይ የሴት ነው እያየን ያለ ነው እና ባል አለ፣ ወንድም አለ፣ ልጆች አሉ። Match አድርጋችሁ complete ትሰራላችሁ።
አሁን ይሄ ለምሳሌ ይሄ የእናት ከሆነ የአባት ደግሞ በዚህኛው ዲዛይን ተወስዶ ቲሸርት ይሰራለታል። ከነሱሪም ከፈለገ እንደዚሁ ይሰራለታል። የልጆቹም ካለ ከዚህ ዲዛይን ተወስዶ ነው የሚሰራላቸው።
ስለዚያ በቤተሰብ የመጣ ጥቅል ትቀበላላችሁ።
የቤተሰብ
በጣም ቆንጆ።
እቺ ደግሞ ቆንጆዬ የአክሱም ልብስ መካከለኛ ነች። እናቶች ሰፋፊ የማይወዱ እናቶች አሉ፣ ጠበብ ያለ የሚወዱ ስላሉ ያሁን የእናቶች ልብስ ነው። ለእናቶች የምትሆን ዲዛይን ነች። በጣም ቆንጆዬ ናት።
ጥለታቸው አጠር መጠን ያሉ ናቸው።
ጥለቷም መጠን ያለች ነች ዲዛይኗ ቅንቷ ጥለቷ ማለት ነው። ጥለቷም በጣም ረቂቅ ነች። እቻ አሁን እስከ 30,000 ብር ትገኛለች ማለት ነው።
ትገኛለች።
ቆየት ያለ ካሉ ልብሶች ደግሞ ዲዛይን አንዱ ይህንን ነው። የሰሌን ይባላል። የቆየ የድሮ ነው። የቆየ ዲዛይን የሚወዱ ካሉ ደግሞ ይህንን ሽኛዋ ዲዛይን የተለመደ ነው።
ያው የተለመደች ናት። ቢሆንም ግን still ውብ ነው በጣም።
ቆንጆ ነው። ይሄኛው ደግሞ ይሄኛው እስከ 25,000 ብር ነው።
እንደ ባለሙያ ለእነዚህ ጥበቦች የሚደረግ ጥንቃቄ አለ? አስተጣጠብ ላይ፣ አቀማመጥ ላይ?
አስተጣጠብ ላይ ጥንቃቄ ይፈልጋል። ይሄ ልብስ ዝም ብሎ በተገኘ አንዴ ተለብሶ በአንድ ጊዜ የሚታጠብ ልብስ አይደለም። ቢያንስ ቢያንስ ለተወሰነ ጊዜ መለበስ አለበት። ሶስቴም አራቴም በጥንቃቄ እየተለበሰ መቆየት አለበት። ከዛ በኋላ ቢታጠብ ይሻላል እንጂ አንዳንድ customer ኦቻችን ሲናገሩ 20 ዓመት ከ20 ዓመት በላይ ሳይታጠብ የሚለብሱት አሉ።
ልክ ነው።
አንዴ ለብሶ ቢታጠብ ጥሩ አይደለም ለልብሱ። ንጉሥ ሰሎሞን ደግሞ የሚባል አለ ይኸኛው።
የሀገር ባህል ልብሶቻችን ሀገራዊ የሆነ ስያሜ ናቸው ያላቸው።
Of course ከሀገር ጋር የተያያዘ፣ ከታሪክ ጋር የተያያዘ ነገር መሆን አለበት ሁሉም ነገር።
ደስ ይላል። Unique ነው በጣም።
የዲዛይን ደግሞ ብዙ ሰው ይወደዋል በጣም በጣም የሚያምር ነው። ጥለቱና ጥልፉ በጣም ነው የሚመሳሰለው። አየሽ፣ ቆንጆ ተደርጎ ነው የተሰራ።
እሺ፣ ይሄን ስንት ነው ከሀሴት ጥበብ የሚያገኙት?
ከሀሴት ጥበብ ይሄኛው 45,000 ብር።
በጣም ጥሩ።
ንግስተ ሳባና ንጉሥ ሰሎሞን ተመሳሳይ ነው ዋጋቸው። ታሪካቸውም አንድ ስለሆነ ቦታው ይሄን ነው። መቀነት አለው ካለ ማለት ነው።
በጣም ቆንጆ።
በጣም የሚታወቅ ልብስ ነው ይሄኛው። ይሄ ዲዛይንም ከባድ ስራ ነው ይሄ ዲዛይን አሁን አየሽው? ከባድ ስራ ነው በጣም። ይህ አሁን 55,000 ብር ነበር የሚሸጠው። አሁን ትንሽ ዲዛይኑ አየሽው፣ ስፋቱ ጥበቡ በጣም ሰፊ ነው። 55,000 ነው የሚሸጠው፣ ግን አሁን እስከ 50,000 ብር ደርሰዋል።
መጠነኛ አስተያየት አድርጓል።
መጠነኛ አድርገዋል።
በጣም ጥሩ።
በአንደኛ ደረጃ ጨርቅ ነው የተሰራው። ነጠላው እንደምታዩ በጣም ሰፊ ነው። ትንሽ አረንጓዴ color አሁን በቢጫ ዲዛይንም አለው። በአረንጓዴ ደግሞ በጣም የሚያምረው ይኸኛው።
ስለዛ ዲዛይኑን ወደውት የክር የሚመታበትን ክር መምረጥ ይችላሉ።
መምረጥ ይችላሉ። ዋናው ዲዛይን ነው እንጂ ይሄ ዲዛይን በጣም የሚያምረው ይሄ ራሱ አሁን color የሚወድ፣ አሁን ወደ አረንጓዴ color የሚወድ ሰው አለ። ለእንደዛ እንደ ምርጫው አብዛኛው አሁን በቢጫ ነው የተለመደው እና አረንጓዴ color የሚወድ ካለ ይሄኛው በአረንጓዴ መልክ አለው እንጂ በቢጫም አለው ይሄኛው።
በጣም ግሩም። እሺ።
ይሄኛው ዋጋ አሁን እስከ 50,000 ብር ደርሳል።
በጣም ጥሩ።
አንደኛ ደረጃ ጨርቅ ነው በጣም። አሁን እስካሁን የምናየው ያለ ነው ሰፋፊ ነው እና ቀጫጭን ዲዛይኖች እነዚህ አሉ። ይሄ ዲዛይን አለ። አሁን ለምሳሌ
ራሱ አክሱም ሆነ በቀጫጭን ጥለት።
አክሱም ሆነ ቀጫጭን የሚወዱ አሉ።
አሉ። አዎ።
ይሄ ዲዛይን ነው።
በጣም ቀለል ያለ ልብስ።
ቀጭን ነች። በጣም የምታምረው ቀለል ያለች ነች። ጥበቧም
የኋላም ተመሳሳይ። ስንት ናት አሁን ይሄ?
ይሄኛውን 25,000፣ ቀለል ያለ ዲዛይን 25,000 ብር ትደርሳለች። እንደ ቅጥነቷ ጥበቧ ከባድ ነች። በጣም የምታምረው።
በጣም ታምራለች። አዎ።
ይቺ አለች አንድ፣ ይህም አለ።
አዎ፣ በጣም ቆንጆ ናት።
ቀለል ያለች ልብስ ነች። እቺም እንደዚሁ 25,000 ብር ነች።
እሺ፣ ቆንጆ። ስለዛ ብዛት ነው ይሄ ራሱ ያለክ ቀጭን ጥለት።
ብዙ አይነት ነው ያለው። አሁን ላለ አለ እንደዚህ ዲዛይኖች በሙሉ አሉ። ቋቁሮች፣ ብዙ አይነት ቋቁር ነው ያሉት። አዳዲስ ልብሶች አሉ። አሁን እዚህ ገና እዚህ አሁን ያልታዩ ልብሶች ናቸው። እኛ ጋር ያሉ ብቻ ናቸው እነዚህ ልብሶች። ይሄ ልብስ አሁን ማንም ሰው ጋር የለም።
ሰፊ ጥለት።
አድርገን የራሳችን የሰራ ነው። ይሄን
በጣም ነው የሚያምረው፣ እውነት ለመናገር በጣም ያምራል።
ይሄ color አለው እንደምታዩ።
የኋላውም በስፋት።
ስፋቱ ጥበቡ ይሄ በጣም ነው የሚያምረው። ምን ይወጣል?
በጣም ቆንጆ እና አንደኛ ነው።
እሱ በዚህኛው መልክ ዲዛይን አለው።
እሺ፣ ስንት ነው ይሄ?
የተለያየ 65 65 ሺህ ብር ነው ይሄኛው። ይሄኛው አዳዲስ ልብሶች ነው ገና በቃ ትኩስ ነው።
አልተለበሱም። አዎ።
ማንም ሰው ጋር አልደረሰም ይሄ ልብስ፣ ማንም ሰው ጋር አልደረሰም። እና እነዚህ ይመስላሉ።
እሺ፣ የእነዚህን የቀጫጭን ጥለቶችን የዋጋ range ነገር አድርገን ከስንት እስከ ስንት ይገኛል?
የቀጫጭን?
አዎ።
25,000 ናቸው እነሱ አሁን።
ሁሉም?
አዎ፣ አብዛኛው 25,000 እስከ 28,000 እስከ 30,000 አለ። ትንሽ ከፍ ያለ ዲዛይን አሁን ይህንን ለምሳሌ ይሄኛው አሁን ስፋት ያለው 30,000 ብር። ይሄ ዲዛይን መካከለኛ ነች።
ቀጭን ተብሎ ነው የሚጠራው፣ ግን ሰፋ ይላል።
አዎ። አሁን እስከ 30,000 ብር አለ። ይህን ይመስላል አብዛኛው። እንደዚሁ ደግሞ ኩታ ጋቢ ደግሞ አለ። እንደዚህ እንደምታዩት ይሄ ደግሞ ጋቢ ነው።
ምንም ያልተጠለፈበት።
ያልተጠለፈ ጋቢ ነው። ይሄ ትልቁ ጋቢ ነው። በጣም ትልቅ ነው ይሄኛው። 4 8 እጥፍ ይባላል። ይሄ ለእናቶች የሚሆን ለአባቶችም፣ በተለይ ለገና ይሄ ለአባቶች በጣም አንደኛ ደረጃ በጣም ትልቅ ልብስ ነው ይሄኛው።
ስጦታ የሚሰጥ ነው።
የዚህኛው ዋጋ የታወቀ አንደኛ ደረጃ ነው። ጨርቁ እንደምታዩ ዋጋ 10,000 ብር ነው መጨረሻው ይሄኛው ማለት ነው።
ኩታዎች ደግሞ ቀለል ያሉ እነዚህ አይነት ለእናቶች የሚሆኑ ኩታዎች ደግሞ እንደነዚህ ያሉ እነዚህ ዲዛይኖች።
ስንት ናቸው አሁን እነዚህ?
እነዚህ አሁን 4500 4500 ናቸው። አንደኛ ደረጃ የአክሱም ማለት ነው። እሺ።
ለቤተ ክርስቲያን ለፕሮግራም የሚሆን ነው። አዎ።
ለእናቶች ኩታ የሚሰጥ ነው። እነዚህ ብዙ አይነት ነው ያለን እንግዲህ እንደምታዩ። ከዚህ ውጭ ደግሞ መነኖች ደግሞ አሉ። እዚህ ጋር ተሰቅሎ ያሉትን መነኖች በሚፈለገው አይነት ዲዛይን፣ አብዛኛው መነናችን ያው ቀጫጭን የበዙ ናቸው። ምክንያቱም ሁሌ እንዲለበሱ ነው። እነዚህ ቀጫጭኖች ለቤተክርስቲያን ይሆናሉ፣ እንደዚሁም ለፕሮግራም ይሆናሉ። ቀለል ብለሽ እንደ ስትወጪ ሁሌ የሚለበሱ ልብሶች መሆን አለባቸው እና ለፕሮግራም ደግሞ ለሰርግ፣ ለክርስትና፣ ለመልስ፣ ለሁሉም ነገር የሚሆን ደግሞ በሲንጀር ጥልፍ በፈርጥ አለ።
ትሰራላችሁ?
እሱም ይሰራል።
በጣም ቆንጆ። እንግዲህ ቤት ውስጥ ያለውን ልብስ በአንድ ፕሮግራም እንግዲህ አሳይተን መጨረስ አንችልም። እንግዲህ ተመልካቾቻችን መጥተው እንዲጎበኙክ መልእክታችን ነው።
አዎ፣ በኤኒ ቦታ ያሉ ያው የአክሱም ልብስ በባህል ልብስ የሚለብሱ መጥተው ይሁን ስራችን አይተው ደግሞ ያው ይመሰክራሉ ማለት ነው።
ከአክሱም ጥለቶች ደግሞ በተጨማሪ መነን ልብሶች ይታዩናል እና እስኪ ከዚህ እንጀምር።
አዎ፣ እነዚህ ደግሞ የአክሱም ሳይሆን የመነን የሚባለው ጥበብ ነው። መነን ሆኖ በሁለት አይን ነው ጨርቁ። ጨርቁ ሁለት አይን ሆኖ ደግሞ ይሄ ከኋላ ደረጃ አለው። በአምስት አርብ ነው የሚሰራው ይሄኛው። ብዙ ጊዜ ቀጫጭን ጥበቦች በአምስት አርብ ወይ በስድስት አርብ ነው የሚሰሩት። ይሄ ጥበብ አምስት አርብ ነው።
እሺ።
የአንድ customer ኣችን ልብስ ነው። ይኸው እንደምታዩ ቆንጆ ተደርጎ ነው የተሰራላት። ምንም ጥልፉ ምንም ይወጣለት ነገር
በጣም ግሩም ነው።
ይኸኛው አሁን በ24,000 ብር ነው የሰራንላት። ይሄ ዲዛይንም እንደዚሁ የአንድ customer ኣችን ልብስ ነው። ይሄም መስቀል የሌለው ብላ ስላዘዘች መስቀል ሳናደርግበት ነው የተሰራው።
በጣም ነው ይሄ ራሱ የሚያምረው። መነኖች ከአክሱም ጥልፍ የሚለያቸው ነገር አለ አይደል?
አዎ፣ ይሄ ፈትሉ ይለያያል። ይሄኛው መነን የተለየ ክር ነው። የአክሱም ደግሞ የተለየ ፈትል ነው፣ ፈትል ነው የሚባለው። ይሄ ደግሞ መነን ነው የሚባለው። ስለዚህ ይሄ
ስለ ጥልፋቸው ነገር እስቲ።
በአምስት አርብ ነው የሚሰራው ይሄኛው። ስለዚህ ይሄ ቀለል ያለ ልብስ ነው። የአክሱም ልብስ ደግሞ ትንሽ ይከብዳል።
በማሽን ነው የሚጠለፉት?
ይሄ በእጅ ነው የተጠለፈው።
ይሄኛው ነው።
ይሄኛው ግን ሽመና።
ሽመና።
ይሄ ሽመና ነው እና color ኡ ትንሽ unique ደብዘዝ ያለ ዝም ያለ color ነው።
ደብዘዝ ያለ። በጣም ቆንጆ ነው።
ለአይን እይታም ብዙ አይረብሽም። ይሄኛውም እንደዚሁ የ customer ኣችን ልብስ ነው። በትዕዛዝ ነው እቺ ጥበብ በጣም ብዙ ሰው ነው የሚወዳት።
በትዕዛዝ የተሰራ። ፈርጥ አላት።
ፈርጥ አላት። ፈርጥ አድርጉልን ብላ ነው የሰራችው። እቺንም እንደዚሁ በሁለት አይን ሆና በአምስት አርብ ነች። አምስት አርብ ሆና እቺ አሁን 24,000 ብር ነች ከነ ፈርጧ የምትሰራው ማለት ነው። እንዲሁም በተለያየ ዲዛይን የሚያዙን ካለ በተፈለገው አይነት እንሰራለን ማለት ነው።
በጣም ጥሩ። እንግዲህ ብዙ ጥበብ ነው ያለውና በአንድ ፕሮግራም አሳይተን መጨረስ አንችልም። ነገር ግን ሀሴት ጥበብ ሲመጡ የተለያዩ ጥበቦች ያገኛሉ። እኛ ጥያቄዎቻችን ጨርሰናል። ለማጠቃለል ያህል የሰፋፊ ጥለቶችን የዋጋ range እንዲሁም የቀጭኑን የዚህንም አያይዘ ቦታችሁንም ጨምረህ ንገረንና ፕሮግራማችንን እናብቃ።
ያው እንዳየሽው የአክሱም ልብሶችን እነዚህ አዳዲስ የሚባሉ ዲዛይን አሉ። እነሱም ከ65 ሺህ ይጀምራሉ። የቆዩ ልብሶች ደግሞ አሉ። ሰፋፊ ቢሆኑም ከ35 ሺህ እስከ 25 ሺህ የሚደርሱ አሉ ማለት ነው።
በቀጭን ጥለቶችስ?
በቀጭን ጥለት ደግሞ ከ28 እስከ 24 የአክሱም ጥበብ ማለት ነው። እንደዚህ የመነኖች ደግሞ ከ24 ሺህ እስከ 20 ሺህ እስከ 18 ሺህ አሉ። እንደየክብደታቸው ይለያያል። እንደዚሁ የሰርግ በፈርጥ የሚሰራ ደግሞ አለ።
አዎ፣ መጀመሪያ ላይ እንዳየ ነው።
ምናምን የሚሸጥ አለ። እሱ እንደየዲዛይኑ ፎቶ በፎቶ የሚልኩልን customer ኦች አለ። በዛ መሰረት ቆንጆ አድርገን በጥራት እንሰራላቸዋለን ማለት ነው።
በጣም ጥሩ። እንግዲህ ሀሴት ጥበብ የት ነው የሚገኘው?
ሀሴት ጥበብ ያው 22 ነው፣ አዲስ አበባ ነው። 22 ወርቁ ህንፃ ፊት ለፊት አመለ ገበያ 15 ቁጥር ሀሴት ጥበብ የሚባል ይገኛል ማለት ነው።
ተመልካቾቻችን እንግዲህ ለተለያዩ ፕሮግራሞቻቸው ከዚህ መጥተው ልብሶችን እንዲገዙ እኛም ጥቆማችንን በዚሁ መንገድ አስተላልፈን ፕሮግራማችንን እንቋጫለን። ስለሰጠህን ጊዜ በጣም እናመሰግናለን።
እኔም አመሰግናለሁ። በሌላ ፕሮግራም እንደምንገናኝ ተስፋ እያደረግን መልካም በዓል።
እንመጣለን። አሜን። እንግዲህ ሰላሙን መልካም የስራ ጊዜ። እሺ፣ ቻው። ክቡራትና ክቡራን ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁት እንደጠቀማችሁ እናምናለን። ለእርስዎ መዘነጫ እንዲሁም ለወዳጅ ዘመዶ ስጦታ መስጠት ቢያሻው ይህን የመሰለ እንግዲህ ጥበብ የምታገኙበትን ቦታ ጠቆምናችሁ። የዛሬ ፕሮግራማችን በዚህ ያበቃል። ቻናላችንን subscribe፣ like እና share ማድረግ እንዳይረሳ። በተለይ ማንን ላይ አብሬያችሁ ቆይታ አደረግኩኝ። በሌላ ፕሮግራም እንገናኛለን። ቻው።